በዚህ መልኩ እንግሊዘኛ መማር ትችያለሽ በቀላሉ ያለማንም እርዳታ፣ ያለማንም ማንንም ሳትጠብቂ ማለት ነው። ሌላው እንግሊዘኛ የምትማሪበት። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሀያት፣ እንዴት ነሽ እህቴ? ደህና ነሽ? እኔ ደህና ነኝ አልሐምዱሊላህ። ይህም ማሳይሽ application Google Translate ይሰኛል። ይሄ ታች ያለው ማለት ነው፣ አራተኛው application። እሱ እንግሊዘኛ ለመማሪያ በጣም ይጠቅምሻል። እንግሊዘኛ ቀርቶ ሌላም ሌላም ቋንቋ ልማር ብትይ ይጠቅምሻል። ከፍተን እንግባ። አሁን ከፍተን እንግባ። ዋይፋይ እኔ አሁን ዋይፋይ አይሰራም እንደምታየው የእንትን ምልክት አለው፣ ቃል አጋኖ ምልክት፣ እየሰራ አይደለም። በ offline እንዲሰራ አድርጌዋለሁ እኔ application ኑን። ስለዚህ ታች እንደምታየው Hindi English የሚል አለ። ሂንዲ ላይ ገባና አማርኛ አደርገዋለሁ። ይሄ የምትፈልጊውን ነገር በቀላሉ እንድትማሪ እንድተረጉምልሽ ያደርግልሻል። ከዛ በእንግሊዘኛ ሰላምታ ምንድን ነው የሚባለው ብለሽ ብትጽፊ አሁን ለምሳሌ ቃል ብቻ አይደለም አረፍተ ነገር ነው የሚተረጉምልሽ። በእንግሊዝኛ ሰላምታ ምንድን ነው ብለሽ ጥያቄ ምልክት ታደርጊያለሽ ከፈለግሽ። ከስር እንደምታየው "What is a greeting in English" ብሎ ተረጎመልሽ ማለት ነው። "What is a greeting in English"፣ ትክክለኛው ግን "What is greeting in English" ነው የሚሆነው። ኤን ትተይዋለሽ፣ ችግር የለውም። እንደዛም ቢሆን ችግር የለውም። ይሄን ትይዣለሽ ማለት ነው። አንድ አወቅሽ ማለት ነው። ስትነኪው መጀመሪያ እዚህ ጋር ስትጽፊ ወይም ደግሞ እዚህ ቆይ okay፣ አሁን የጻፍኩት ያው history ያመጣልኛል። እስካሁን የተማርኳቸውን በሙሉ ሰብስቦ ነው የሚይዝልኝ። የመጨረሻውን ልንካ፣ እግርጌ ያለው በእንግሊዘኛ ሰላምታ ምንድን ነው ብሎ አመጣልኝ አይደለ? ይህንን እይዛለሁ፣ ማስታወሻ ላይ ቁጭ አደርጋለሁ። ማስታወሻ ላይ ለመያዝ ታች ግርጌ ላይ እንግሊዘኛው ላይ ኮፒ ምልክት አለች፣ የኮፒ ምልክት፣ እሷን እጫናታለሁ። Copy to clipboard ይለኛል። ከዛ እዚህ ላይ አማርኛው ላይ ጨምረዋለሁ። አማርኛው ላይ እኩል ይሆናል ወይም ቅንፍ ምልክት እሰራና ወይም ማለት ነው ይሄ እዚህ ውስጥ paste አደርገዋለሁ። አሁንም ይሄንን ነካካና select all የሚለውን እመርጥና ኮፒ የሚለውን እነካለሁ። ከዛ እወጣለሁ። ቀዩን ተጭኜ እወጣና home page ላይ ይሄዳለሁ። እዚህ ጋር እንደምታየው Notes የሚለው ቀዩ application አለ አይደል? እሱን እከፍተዋለሁ። እሱን እከፍተውና ከዚህም ቀደም የጻፍኩት ነው ይሄ። Select አድርጌ box ነው ያደረግኩት። Box አልፈልግም። Select አድርገዋለሁ። ይሄንን አሁንም select all፣ ከዛ የአሁኗን paste አረጋታለሁ። Paste። እዚህ ጋር ግርጌ ራስጌ ላይ የእንግሊዘኛ ማስታወሻ ብዬ ጽፌያለሁ። ማስታወሻ ወይም አረፍተ ነገሮች ማለት እችላለሁ። አረፍተ ነገሮች ብዬ ጻፍኩ። ይሄ ማስታወሻው ማን ነው ርዕሱ በቀላሉ ከሌሎች document ኦች ለይቼ እንዳውቀው ይረዳኛል። አሁን ወጣሁ። ለምሳሌ ስወጣ እዚህ ብዙ document አለና ከጊዜ በኋላ ይደበቅብኛል። ስለዚህ የእንግሊዘኛ አረፍተ ነገሮች የሚለው ግን በቀላሉ ይታወቃል። ከዛ search ም አድርጌ እዚህ ርዕሱ ሲጠፋብኝ መፈለግ እችላለሁ። እንዳልኩ ገና የእንግሊዘኛ አረፍተ ነገሮች መጣልኝ ማለት ነው። ስለዚህ አሁን እዛው ተመልሼ Google document ላይ Google Translate ላይ እገባለሁ። ይህንን ሌላ አረፍተ ነገር ልስጠው ደግሞ። ለምሳሌ ዛሬ ቀኑ ማን ነው ማለት ብትፈልጊ በእንግሊዘኛ ዛሬ ቀኑ ማን ነው፣ ማን ነው ጥያቄ ምልክት፣ "What is the day today? What is the day today?" ብሎ አመጣልሽ ማለት ነው። እንደዚህ ትነኪውና አሁንም ኮፒ ታደርጊውና እዚህ ላይ paste ለማድረግ bracket ሰሪና paste ታደርጊያለሽ። አሁንም select all ትይና ከፈለግሽ cut ታደርጊዋለሽ። Cut። አሁን እዛው ትመጭና ይህን document ኡን ትከፍችና እዚህ እታች አንድ space ትጫኛለሽ። ከዛ አሁንም ደግሞ paste ታደርጊያለሽ። እዚህም ያው ያሽ በቀላሉ ማለት ነው። አሁንም ለቀጣዩ እንዲሆንሽ ወደ ታች አንድ bullet ትሰሪያለሽ። ከዛ አሁንም እዚህ ትመጭና መተርጎም የምትፈልጊውን ነገር፣ የሚያስፈልግሽን ነገር፣ በጊዜው የፈለግሽውን ነገር፣ አሁን ስንት ሰዓት ነው? አሁን ስንት ሰዓት ነው? እንደዚህ በቀላሉ ብዙ እንግሊዘኛ የምትማሪበት application ነው። አሁን ይሄ እንግሊዘኛውን ትነኪዋለሽ። "What time is it now? What time is it now?" የሚለውን ትነኪውና ኮፒ ታደርጊዋለሽ። አሁንም ከዛ ላይ ትወጭና ወይም የሚል ትሰሪና መሀል ላይ cursor ሯን አድርገሽ paste ታደርጊያለሽ። አሁንም ይሄንን select አድርገሽ ማስታወሻሽ ላይ ትወስጂዋለሽ። ምክንያቱም ማስታወሻው ለሌላ ጊዜ ለረጅም ጊዜ ያስፈልግሻል። ሁሌ እየመጣሽ ትከልሸዋለሽ ትከልሸዋለሽ። ከዛ አእምሮሽ ላይ እስከሚሰርጽ ድረስ ትከልሻቸዋለሽ ትምህርቶቹን ማለት ነው። እና የሚያስፈልግሽን እንግሊዘኛ ነው የምትማሪው። ዝም ብሎ አላስፈላጊ የሆነውን ሁሉ አይደለም የምትማሪው። Class እንደምንማረው ማንፈልገውን ሁሉ አይደለም የምንማረው። እዚህ ጋር ዛሬ ለምሳሌ የሆነ ነገር ማለት በጣም ተቸግሬ ከሆነ በእንግሊዘኛ እመጣና ተረጉመዋለሁ፣ ለሌላ ጊዜ ይሆነኛል ማለት ነው። አሁን ደግሞ እዚህ ጋር ዛሬ እንደዛ ማድረግ አልነበረብኝም ማለት በእንግሊዘኛ እንዴት እንደሚባል ከጠፋኝ እተረጉመዋለሁ። ዛሬ እንደዛ ማለት ወይም ማድረግ አልነበረብኝም ነበር፣ አልነበረብኝም ነበር። አያችሁት? ነበር ነበር። I shouldn't have said that today. I shouldn't have said that today። አያችሁ፣ በትክክል ነው የተረጎመልኝ። አየሽው አይደል? አሁንም ነካውና ኮፒ አደረገውና እዚህ ላይ መጥቻ አማርኛው ጋር paste አደርገዋለሁ ማለት ነው። ይቺ ቲግ ቲግ የምትለዋ cursor ትባላለች። እሷን ደጋግመሽ በመንካት እነዚህ copy፣ cut ምናምን፣ select all፣ paste የሚሉት command ኦች ይመጡልሻል ማለት ነው። አሁንም paste ታደርጊያለሽ። Okay፣ እዚህ ሁለት ነው እንትኑ ማን ነው bracket ኡ ማለት ነው። ሁለት ቅንፍ ነው የሰራሁት። Okay፣ አሁን እንደዚህ በቃ በቀላሉ ተረጎመልን። እዚህ ጋር ቃላት አይደለም፣ ቃላት ማለት አንድ word ብቻ ማለት ነው። አረፍተ ነገር ነው የተማርነው ያለነው። Okay፣ አረፍተ ነገር ከነ አነባበቡ፣ አነባበቡንም ራሱ እዛው ይነግረናል። ታነብልናለች። እሷን እየሰማን ልክ እንደሷ ማንበብ አለብን። አነባበባችን እንዳይሳሳት፣ እንዳይጣመም ማለት ነው። የእነሱን sample ተከትለን እንደነሱ ለማንበብ መሞከር አለብን ማለት ነው። ሌላ አረፍተ ነገር ከበድ ያለ አማርኛ አሁን ለምሳሌ አንተ ታላቅ እስከሆንክ ድረስ፣ አሁን ለምሳሌ አንተ ታላቅ እስከሆንክ ድረስ ታግሰህ ማሳለፍ ግዴታህ ነው፣ ግዴታህ ነው የሚለውን አረፍተ ነገር እስኪ ተርጉም እንበለው። ይሄ በጣም little bit complicated ነው። አሁን ይሄ ወሰብሰብ ያለ ነው። እንደዚህ ነው የምታደርጉት። ምን ጊዜም select ታደርጉታላችሁ። ከዛ select ታደርጊና ይቺን ትጎትቻታለሽ እስከ ሁሉም አረፍተ ነገር ድረስ። ከዛ translate የሚል ይመጣልሻል። እዚህ ላይ ደግሞ እንደዚህ አድርገንም መተርጎም እንችላለን። አሁን ያው ተረጉምልኛል። Okay፣ አሁን ቋንቋውን ቀይረዋለሁ። Arabic የሚለውን ታች ላይ Arabic የሚለውን English እንለዋለን፣ እንነካዋለን። ብዙ ቋንቋ አለ እዚህ እንደምታዩት። አሁን ግን እኛ የምንፈልገው English ነው። English እናደርገዋለን። አሁን ይኸው ምን አለኝ? As long as you are great, you have to be patient. Great የሚል ነው። አሁን great ነው ያለው እዚህ ጋር ትክክል ነው። በአብዛኛው በጣም ትክክል ነው። ይረዳናል። በጣም ጠቃሚ ነው። Great የምትለዋን ብቻ elder elder እንለዋለን። ምክንያቱም እኛ እዚህ ጋር እያወዳደረ ያለ ነው እድሜን ነው፣ እድሜን ነው እንጂ ሌላ አይደለም። የሆነ በሌላ የምንበላለጥ ሳይሆን እድሜ ነው። እንግዲህ እድሜ as long as ማለት ምንድን ነው? As long as you አንተ እስከሆንክ ድረስ ምን you are ነህ ማለት ነው። Great ታላቅ ነህ። You are elder፣ elder ታላቅ ማለት ነው። እቺን elder እናረጋትና as long as you are elder, you have to be patient። አየሽ፣ ከዛ ይቺን select all የሚለው ነካና አሁንም ኮፒ ወይም cut፣ ለቀጣይ ክፍት ሆኖ እንዲጠብቀኝ cut አረገዋለሁ። Cut። ከዛ እዚህ መጣና ይሄንንም select፣ ምክንያቱም አማርኛውንም select ስላደረግኩኝ ይቺን select paste አደርገዋለሁ። አየሽ፣ አንተ ታላቅ እስከሆንክ ድረስ ታግሰህ ማሳለፍ ግዴታ ነው። As long as you are elder, you have to be patient and ማሳለፍ የሚለውን ብቻ አልተረጎመልኝም፣ ግን ባይተረጉመውም it doesn't matter፣ ምንም ትርጉም የሚያጓድለው ነገር የለውም። ታግሰህ ማሳለፍ ማለት you have to be patient፣ ታገስ ማለት ነው። ይሄ ራሱ ታጋሹን as long as you are elder, you have to be patient ነው የሚለው እና በትክክል ተርጉሞልኛል ማለት ነው። እና እኔ አሁን በ offline ነው እየተጠቀምኩ ያለሁት። እንደምታየው ዋይፋይም የለም፣ data ም እዚህ ጋር አላበራሁም። Data እንደምታያት እዚች ጋር እቺ data አላበራሁም። አየሽ፣ በ offline ነው እንዲሰራ ያደረግኩት። እንዴት እንደዛ እንዳረግኩ ላሳይሽ። መጀመሪያ ልግባ Google Translate ላይ። አሁን Google Translate ላይ ስገባ ቋንቋ አማርኛ ልንካውና ቋንቋዎች አሉ፣ ብዙ ቋንቋዎች። አየሽ፣ download ያደረግኳቸው በ offline የሚሰሩት ያው right ምልክት አላቸው ሶስቱ። Amharic አለው፣ Hindi አለው፣ Arabic አለው። ሌሎቹ ግን Afrikaans፣ Greek ምናምን፣ Albanian ወዘተ የመሳሰሉት download አልሆኑም። እነዚህን ይሄን ጫን፣ አሁን ለምሳሌ Armenian የሚለውን ጫን በማለት download ማዘዝ እችላለሁ። ከዛ ይሄ download እንደምታየው እየዞረ ነው። ኔትወርክ ሲመጣ download ያደርግልኝና ኔትወርክ በሌለ ሰዓት በቀላሉ እንድጠቀም ይረዳኛል ማለት ነው። እና ይሄ ማስታወሻ እዚህ ጋር የጻፍነው ማስታወሻ ሁሌ እየመጣሽ ማየት አለብሽ። የጻፍሽው የምትይዣቸው ማስታወሻዎች ደግመሽ እንዳትረሻቸው ማለት ነው። ደግመሽ እንዳትረሻቸው፣ የረሳሻቸውም ካሉ እንድታስታውሻቸው ሁሌ እየገባሽ ይህንን ታነቢዋለሽ። ገረፍ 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 አድርገሽ ታነቢያለሽ። ከዛ እንግሊዘኛው እየተብላላ ውስጥሽ ላይ እየጠነከረ እየተረዳሽው ትሄጃለሽ ማለት ነው። እና በየቀኑ ብዙ የእንግሊዘኛ አረፍተ ነገሮችን እዚህ ትጨምሪያለሽ። እንደዚህ ችላ ማለት የለብሽም። እንግሊዘኛ ስራዬ ብለሽ ይህንን ማወቅ ደስ ይለኛል፣ በእንግሊዘኛ ይሄን ማወቅ አለብኝ፣ ይሄን ማወቅ አለብኝ የምትላቸውን እዚህ ጋር በአማርኛ እየጻፍሽ መተርጎም አለብሽ። ዛሬ ይሄን መማር አለብኝ። አሁን ለምሳሌ ማስታወሻው ላይ ገብተሽ እንዴት እንደምትጽፊ ላሳይሽ። ዛሬ ይሄን እንግሊዘኛ ማወቅ አለብኝ ብለሽ ጻፍሽ። ለምሳሌ ይሄንን click ታረጊና select all ታረጊውና translate የሚለውን ትነኪያለሽ። በቀላሉ ወስዶ "I need to know this English today." I need to know፣ I need፣ need ማለት ማስፈለግ ነው። እና በቀላሉ ማለት ነው ያለምንም ውጣ ውረድ በአጭር ደቂቃ፣ በ20 ደቂቃ በማይሞላ ደቂቃ ውስጥ ብዙ እንግሊዘኛ ትማሪያለሽ ማለት ነው። እና እንደዚህ እያደረግሽ በየጊዜው ጥያቄ የሚፈጥሩብሽን፣ ለምሳሌ ሱቅ ሄደሽ ዋጋ እንዴት እንደሚጠየቅ ማወቅ ካልቻልሽ ተናደሽ ተመልሰሽ ሊሆን ይችላል። ሀሳብሽን እንዴት መግለጽ እንደነበረብሽ አንድ አረፍተ ነገር እንኳን ሳትናገሪ ስትመጪ፣ ለምሳሌ እቃው በጣም ዋጋው በጣም ውድ ነው ማለት ከፈለግሽ እንዴት እንደሚባል ለማወቅ እዚህ ጋር ትጽፊዋለሽ። ዋጋው በጣም ውድ ነው በእንግሊዘኛ እንዴት እንደሚባል በአረብኛም ራሱ ማድረግ ትችላለሽ። It is very expensive። እዚህ ጋር እንግዲህ እንደዚህ አረግን። እዚች ጋር ቅንፍ bracket ልዝጋ፣ እዚህ ልክፈት። ከዛ ይህንን copy select all አድርጌ ኮፒ አድርጌ ልያዝ። አሁን ይህን ወደ አረብኛ ልተርጉምና ላሳይሽ። English የሚለው ላይ ነው የምትመጪው። ከዛ Arabic የሚለውን ትነኪያለሽ። ከዛ በቀላሉ ይተረጉምልሻል። አየሽው? إنه ምናምን ምናምን፣ የአረብኛ አላቅም። إنه مكلف ምናምን፣ እኔ አረብኛ ስለማልችል ግን አንብቢ ልበላት። Okay፣ በ offline አይሰራም ይሄ የድምፁ። እንግሊዘኛውን ግን እንሞክረው። በ offline ይሰራል። እስኪ እንሞክረው።
It is very expensive. It is very expensive.
አዎ፣ it is very explosive፣ explosive። በእንግሊዘኛ expensive የሚለውን እንግሊዘኛ explosive ብሎ ነው የተረጎመው። አማርኛውን ግን it is very expensive። አሁን እዚህ ጋር በግምት ዝም ብለሽ በራስሽ እንዳታነቢው ይረዳሻል። ይሄን ድምፁን
It is very expensive. It is very expensive.
እየሰማሽ ይህን ድምፁን እየሰማሽ ነው ማንበብ ያለብሽ። አለዛ መጀመሪያውኑ በተሳሳተ አነባበብ ካነበብሽና ውስጥሽ ላይ ከሰረጸ በኋላም አይሻሻልልሽም። እንደዛ ሆኖ ነው የሚቀረውና መጀመሪያ ይህንንም ማዳመጥ አትርሺ።
It is very expensive.
ይህን click እያደረግሽ ማዳመጥ አትርሺ ማለት ነው። ስለዚህ ዋጋው በጣም ውድ ነው የሚለው ላይ paste ላድርገው። It is very expensive። በዚህ መልኩ እንግሊዘኛ መማር ትችላለሽ በቀላሉ ያለማንም እርዳታ፣ ያለማንም ማንንም ሳትጠብቂ ማለት ነው። ሌላው እንግሊዘኛ የምትማሪበት መንገድ አለ፣ website አለ፣ አሳይሻለሁ እሱንም website። ለዛሬው በዚህ ይብቃን። የዚህን የ Google Translate link ኡን description box ላይ አስቀምጨዋለሁ። ስለዚህ በዚህ መልኩ በቀላሉ መማር ይቻላል። የፈለግሽውን እንግሊዘኛ ቃላት፣ የፈለግሽውን አረፍተ ነገር፣ የፈለግሽውን አገላለጽ መማር ትችያለሽ ማለት ነው። ትንሽ የማይገልጸው idiomatic expressions የሚባሉ እንግሊዘኛ አለ። ምንድነው? አሁን ለምሳሌ kick the sack የሚባል እንግሊዘኛ አለ። አሁን ለምሳሌ idiom ሲሆን አሁን ይሄን idiom እስቲ ተርጉም። አሁን የእንግሊዘኛ ሲሆን click ስታደርጊ አያመጣም። ስለዚህ ይሄኛው መጀመሪያ ይሄንን ኮፒ ታደርጊዋለሽ። ኮፒ ታደርጊውና አንድ አማርኛ ፊደል እዚህ ጋር ትጽፊያለሽ አውቀሽ፣ ይሄ translate እንዲመጣልሽ ማለት ነው። እዚህ እሱን ትነኪውና እዚህ ላይ ትመጭና ይሄን select ታደርጊውና የቅድሙን paste ታደርጊበታለሽ። Kick the sack፣ ይሄ እርግጠኛም ላሉ አይደለሁም ይመስለኛል። Kick the sack። እስቲ kick ትክክል ከሆነ፣ okay፣ dictionary የለኝም። Anyways እንግሊዘኛ ላድርገው መጀመሪያ English ወደ አማርኛ እንዲተረጉምልኝ ማለት ነው። ይሄ ከረጢቶችን ይምቱ ነው የሚለው። አሁን እዚህ ጋር kick the sack። አሁን ይሄ በእርግጥ ፊደል አጻጻፉ ትክክል ላይሆን ይችላል እንግሊዘኛው፣ ነገር ግን ሀሳቡን ነው የማሳይሽ። አሁን ምን ብሎ ተረጎመው? ከረጢቶችን ይምቱ።
ይሄ ትክክል አይደለም፣ ልተኛ ነው ማለት ነው። ትርጉሙ ልተኛ ነው ማለት ነው። ከረጢቶችን ይምቱ ሳይሆን ልተኛ ነው። አየሽ ምን ያህል ልዩነት እንዳለው? ልተኛ ነው ማለት ነው። እና እነዚህን expression ኖች ግን የምታውቂያቸው ጎግል ላይ ሄደሽ "What is the meaning of kick the sack" ብለሽ ብትጽፊ በቀላሉ ያመጣልሻል ዝርዝሩን። ከዛ በኋላ ያንን ጽሁፉን ለመረዳት ነው መሞከር ያለብሽ። ያንን እየተረጎምሽ እንደዚሁ አሁን እንዳሳየሁሽ እየተረጎምሽ ለመረዳት መሞከር አለብሽ ማለት ነው። ጎግል ላይ አሁን ራሱ ጎግል እዚህ ላይ ይመጣልሻል። Google Translate ሳይሆን definition የሚባል አለ። DuckDuckGo፣ አሁን እኔ DuckDuckGo አለኝ፣ በዛ ብነካው ይከፍትልኛል። ከአንድ ቃል ብቻ ሲሆን ደግሞ definition ይመጣ ነበር። Okay፣ አሁን ለምን እንዳልመጣ አላውቅም። እንደዛ ይመጣል። አሁን DuckDuckGo ላይ ልሂድ ካልኩኝ ጎግል ነው እሱም ያው ጎግል እንትን ነው። እንደዚህ እገባለሁ ይወስደኛል ማለት ነው። ያ አሁን ኔትወርክ የለኝም ግን እኔ ግን እዚህ አምጥቶ ይተረጉምልኛል ወይ ደግሞ እዚህ ከመጣልኝ በኋላ የፈለኩትን እንግሊዘኛ እንደዚህ ጽፌ ይተረጉምልኛል ማለት ነው። እና ይሄን ይመስላል የዛሬው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።